ኢትዮጵያ ባለፉት ሶስት ኦሎምፒኮች በእያንዳንዳቸው ከአንድ የተሻገረ የወርቅ ሜዳሊያ ያላስመዘገበች ሲሆን፣ በ33ኛው የበጋ ኦሎምፒክ በ38 አትሌቶች ብትወከልም አራት ሜዳሊያ ብቻ ነው ያስመዘገበችው። ይህም በታሪክ ከታዩ ደካማ የውጤት አብነቶች መካከል አንዱ ያደርገዋል። በ2024 ኦሎምፒክ ከ32 ዓመት በኋላ በትራክ ውድድሮች በ5000ና በ10,000 ምንም ሜዳሊያ ያልተመዘገበበት በመሆኑ አንገት እንደሚያስደፋ ነው አሰልጣኞችና አትሌቶች የተናገሩት።
እንደ ሀገር እንደ አንድ ሰው ተሰምቶኛል። በጣም የሚያሳፍር ውጤት ነው ያመጣነው። በራሳችን ሩጫ ሮጠን ወይ የሰራን ነገር እዛ ላይ ሄደት አሳይቴ በራሴ ሩጫ ሮጤ ብትወጣ ደስ ነው የምለው።
ህዝቡን ከማስደሰት ይልቅ ህዝቡን ያሳዘነና የህዝቡን ልብ የሰበረ ውጤት ስለመጣ በዛ በቅድሚያ መላ የሀገሬን ህዝብ ይቅርታ መጠየቅ እፈልጋለሁ።
በውድድር ዓመቱ በ5000 ሜትር ፈጣን ሰዓት ካላቸው አትሌቶች መካከል አንዱ ዮሚፍ ቀጀልቻ ነው። በኦሎምፒኩ የተደረገው የአትሌቶች ምርጫ ከመሰረቱ የተሳሳተ እንደነበር አሰልጣኙና አትሌቱ ያነሳሉ።
ምንም የተገለጸ ነገር የለም። እኔም በምን እንዴት እንደሆነ፣ በምን መስመር ወይም ደግሞ ምን አይነት መስፈርት እንደሆነ ምንም አልገባኝም። ምንም መልስም አላገኘውም። እንደ ጠይቃለሁ፣ መልስ ያላገኘሁት ምክንያት መልስ አላገኘሁትም። ማንም መልስ አልመለሰልኝም።
ግልጽ የሆነ ነገር በሌለበት ነው ምርጫ የተካሄደው። እዛ ጋ ነው ስብራቱ የሚጀምረው። ምክንያቱም አንተ ለሁሉም fair አድርጎህ፣ ነፃ አድርጎህ የምትወስነው ውሳኔ ሁሉንም እኩል treat የሚያደርግ አመራርና አሰራር ባልዘረጋህበት ቦታ ላይ ምርጫ ስትሄድ የምትሳሳተውን ስህተት ማሰብ ቀላል ነው። ያ ትልቅ ስህተት ነው የተሰራው። ያ ትልቅ ስህተት ከዛ ጋር ጀመረና ሀገርን የአትሌቶቹንም ላብ በዚህ አይነት መልኩ ውጤቱን አበላሽቷል።
ኢትዮጵያ በኦሎምፒክ ያላት ውጤት ከጊዜ ወደ ጊዜ እያሽቆለቆለ መጥቷል። ለዚህ ደግሞ ተቋማት በሕግና በመመሪያ አለመመራታቸው መሆኑ ነው የሚነሳው።
በዲሲፕሊን የሚመራ አይደለም አቋሙ። አትሌት አሰልጣኝ ምንም power የለም፣ መናገር አይችልም። አትሌት መናገር አይችልም። ከተናገርክ አሁን እኔ ተናግራለሁ ወይ next ላይ ሊቀነስ ይችላለሁ፣ አገር ላይ ወክል ይችላለሁ።
ነገሮች በሚመሩበት አግባብ አልተመሩም። ሊተዳደሩ በሚገባቸው አግባብ አልተዳደሩም። መመሪያው ለአንዱ advantage ለሌላው disadvantage፣ አንተ ጥያቄ ያለኝ ብለህ ስትሄድ የሚሰጥህ የሚነገርህ መመሪያና somebody ጥያቄ ያለኝ ብሎ ሲሄድ የሚሰጠው መመሪያ የተለያየ ነው።
ሲንከባለል ዓመታትን የተሻገረው የኢትዮጵያ አትሌቲክስ ስብራት ለመጠገን ከልማዳዊ አሰራርና አካሄድ መውጣት ይገባል። ከፍ ባለ ደረጃ የመንግስት ልዩ ድጋፍ እንደሚሻው ነው ባለሙያዎች የሚያነሱት።
መንግስት እጁን ካላስገባ እንደዚህ አትሌት ከዚህ በታችም ይወድቃል። ይሄ ትንሽ ነው፣ ምንም አልተጀመረም። ሊጠፋ ይችላል። አትሌት ሁላ ሊጠፋ ይችላል። በቃ ከትራክ ሸሽቶ ሸሽቶ ወደ road ሄዶ አገር የሚወክል ሁላ ሊጠፋ ይችላል።
አንዱን ስብራት ሳታክም ሌላ ስብራት እያስተናገድክ ያለው፣ እሱንም ስብራት ሳታክም ሌላ ሶስተኛ ስብራት እያስተናገድን ያለ ነው። ስለዚህ ስብራቱ በዛ አይቆምም። ምናልባትም ስፖርቱ እስኪሞት ድረስ ስብራቶቹ ይቀጥላሉ። መንግስት interfere አድርጎ፣ የሚመለከተው አካል interfere አድርጎ ወጥና ሁሉንም ስፖርተኛ ሁሉንም ባለሙያ እኩል ሚዛን ላይ አድርጎ መዝኖ ስራውን ለክቶ ሰጥቶ ለክቶ የሚቀበል አመራር እስካልመጣና አሰራር እስካልተዘረጋ ድረስ የስፖርቱ ስብራት ይቀጥላል።
ከአትሌቱና ከአሰልጣኙ ጋር ያደረግነውን ሙሉ ቃለ መጠይቅ በቅርቡ እናደርሳለን።